ከድሃ ጎሮሮ ነጥቀው ራሳቸውን የሚያደረጁ ሌቦች የዚች ሀገር ስጋት መሆናቸውን ከለውጡ ማግስት አንስቶ መንግስት ሲያስታውቅ ቆይቷል። ከ4 ዓመታት በፊት በሕዝብ ተወካዮች ምክር ቤት ቀርበው ማብራሪያን የሰጡት ጠቅላይ ሚኒስትር አብይ የመጠን መስፋትና መጥበብ ካልሆነ በስተቀር ሌብነት ከጫፍ ጫፍ መስፋፋቱን አንስተውም ነበር።
ሙስና የሚባለው ካንሰር እያመጣ ነው ያለው። ዋነኛ የጭቆና የዘረፋ መሳሪያ ነው እየሆነ ያለው። ሙስና አምስተኛው መንግስት ነው የተባለበት ምክንያት በተደራጀ መንገድ ያሻውን ነገር እጅ ጠምዝዞ መፈጸም፣ ሰርቆ መብላት ብቻ አይደለም። ሰርቆ ከፍላጎቱ ዝንፍ ስትል አንቆ ጉሮሮህን ወደ ፍላጎቱ ማምጣትም ጭምር እንደ መንግስት act ማድረግ ስለሚችል ነው። ሙስና ሲባል ለሆነ group መስጠት ዝንባሌ አደገኛ በሽታ ነው። መጠኑ ይስፋ ይብዛ እንጂ ሌብነት ከጫፍ ጫፍ ባህል ሆኗል።
መንግስት ባለፈው መንገድ ላለመጓዝ በሌብነት ላይ የሚደረገውን ትግል በእስር ከመደምደሙ በፊት አጥፊዎች እጃቸውን እንዲሰበስቡ ሲያስጠነቅቅም ቆይቷል። በህገ ወጥ ተግባር ውስጥ ከመንግስታዊ መዋቅር እስከ ባለሀብቶችና ደላሎች የተዘረጋውን መረብ በጥሶ መውጣት ትልቁ ስራ መሆኑን መንግስት ሲያሳውቅም ቆይቷል።
የሀገራችን ኢትዮጵያ የቁልቁለት ጉዞ ሁለት አንኳር ሚስጥሮች ቂምና ሌብነት ናቸው። ኢትዮጵያ ውስጥ ሌብነት የሚጠየፉ ግለሰቦች እዚህም እዚያም አሉ። አሁን ብዙዎቹን አመራሮች ስለምንከታተል ሌብነትን የሚጠየፉ ሰዎች ጥቂቶች የግል ዋናተኞች ማየት ጀምረናል። ይሄን ወደ ቡድንና ወደ ሀገር ለማሻገር መጀመሪያ ጀልባ ሰርተን የተወሰኑ ግሩፖች የምንሻገር፣ ቀጥለን ደግሞ ድልድይ ሰርተን ሁሉም ዜጋ የሚያልፍበትን መንገድ መፍጠር ያስፈልጋል።
ይህ የሌብነት ተግባር ከስነ ምግባርና ሞራል የራቀ ነውና ከሀገር ያልሰርቅም ያሉ ግለሰቦች በሌብነት በደነደኑ ቡድኖች የመዋጥ እድላቸው ሰፊ እንደሆነም ከ8 ወራት በፊት ጠቅላይ ሚኒስትር አብይ አህመድ በተመሳሳይ በህዝብ ተወካዮች ምክር ቤት ፊት ቀርበው በሰጡት ማብራሪያ አንስተውም ነበር። ለጉቦ መንገድ እየከፈተ የሚገኘው የተንዛዛ አሰራርን ለማስቀረትም መሰራት እንዳለበት በወቅቱ አንስተው ነበር።
የተንዛዛ አሰራር ጉቦ ሰጪን ይፈጥራል። ጉቦ ሰጭ ጉቦ ተቀባይ ይፈጥራል። ጉቦ ተቀባይ የተንዛዛ አሰራር ይፈጥራል። Vicious circle ነው፣ አንወጣው።
ይህንን ብልሹ አሰራር ለመመከት ጥረቶች ቢደረጉም በተደራጀ መንገድ ባለመሆኑ ሌብነት የመንግስት ፈተና እየሆነ መምጣቱንም መንግስት አንስቶ ለችግሩ መፍትሄ ኢትዮጵያውያን በጋራ መሰለፍ እንዳለባቸውም ጥሪ አቅርቦ ነበር።
ሀገራዊ ኮሚቴ አቋቁመን ጥናት እያጠና እንገኛለን። የተከበረው ምክር ቤት፣ መላው የኢትዮጵያ ሕዝብ ለዚህ purpose ብቻ የተዘጋጁ ስልኮች አሉ፣ ቢሮዎች አሉ። መረጃ ሰነድ በማቀበል ቢያንስ ባናጠፋ እንኳን ሌብነትን አንገት እንድናስደፋ በጋራ እንስራ።
ለዓመታት የኢትዮጵያና ኢትዮጵያውያንን ፈተና የሆነውን ሌብነት ለማስወገድም የፌዴራል መንግስቱ ሰባት አባላት ያሉት የጸረ ሙስና ብሔራዊ ኮሚቴ ማዋቀሩን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል።